Now to Haiti, where hundreds of Kenyan police officers arrived this week at the start of a UN-backed security mission.
We must, whatever it is that we do, we must keep it within the parameters of the rule of law.
የኬንያ ፖሊስ የሃይቲ ተልእኮ። የኬንያ ፖሊስ የግብር ጭማሪን በመቃወም ሰሞኑን አገሪቱን ባናወጠው ረብሻ ተሳትፈዋል ያላቸውን ቁልፍ ሰዎች ሲለቅም ቆይቷል። ጠበቆች እንዳሉት በጥቅሉ 35 ሰዎች ናቸው ታፍነው የተወሰዱት። በርካቶቹ ከቀናት እስር በኋላ ቢለቀቁም 10 ያክሉ አሁንም የገቡበት አልታወቀም። የኬንያ መንግስት አፈቀላጤ አይዛክ ሙዋውራ ፖሊስ ተገቢውን እርምጃ ስለመውሰዱ ተናግረዋል። ተጨማሪውን ግብር ለመቃወም የተካሄደውን ሰላማዊ ሰልፍ ሽፋን በማድረግ መንግስት የመገልበጥ ግብ ያላቸው የወንጀል ቡድኖች ረብሻ በማስነሳታቸው እርምጃው ቆንጠጥ እንዲል ምክንያት መሆኑንም አስታውቀዋል። ፖሊስ ከሀገሪቱ የስለላ ተቋም ጋር በመጣመር ለቅሞ የሰወራቸውን ሰዎች ምንም አይነት ብርሃን በሌለባቸው ክፍሎች ውስጥ ለቀናት እንዳጎራቸው ይነገራል። ሞባይል ስልኮቻቸውንና ላፕቶፖቻቸውንም ወስዶባቸዋል። የኬንያ የፍትህ ማህበረሰብ የተባለ ተቋም ፖሊስ ረብሻውን መርታችኋል ብሎ ካሰራቸው ከቀናት በኋላ የለቀቃቸው ሰዎች ስላሳለፉት መከራ ለመናገር ከፍተኛ ፍርሃት እንዳደረባቸው ይፋ አድርጓል። ተጨማሪ ግብር ለመጣል መንግስት ያረቀቀውን ሕግ ከመጽደቅ ለመከላከል በርካታ ወጣቶች በሰላማዊ መንገድ ሰልፍ ማካሄዳቸው አይዘነጋም። በሕጉ ላይ ውሳኔ ለማሳለፍ የተሰበሰበውን ፓርላማም ከበውት ነበር። የፓርላማ አባላቱ ግን ጉዳዩን የመተው አዝማሚያ አላሳዩም። ስለዚህም ሰልፈኞቹ በሩን አልፈው ወደ ፓርላማው ገቡ። ጸሐፊው በትረ ሙሳ እንደሚጠቅሰው ፖሊስ ፓርላማው ተደፈረ ብሎ በዘፈቀደ ተኩስ ከፍቶ ከ13 እስከ 23 የሚደርሱ ሰዎችን ገድሏል። ተቃውሞውን አስተባብረዋል የተባሉ ሰዎችም እየታፈኑ ተወሰዱ። ፕሬዝዳንት ዊልያም ሩቶ ወደ ስልጣን ለመምጣት በተወዳደሩበት ጊዜ ሊያስቀሯቸው ቃል ከገቧቸው የመንግስት ክፉ ተግባራት አንዱ ተቃዋሚዎችና ተቺዎችን እያፈኑ ደብዛቸውን ማጥፋት ነው። ነገር ግን እሳቸውም ከቀደሙት መሪዎች ተሽለው አልተገኙም። ለወትሮም ቢሆን የኬንያ ፖሊስ በሰብአዊ መብት ረገጣ በእጅጉ ነው የሚወቀሰው። በወሮበሎች ቁጥጥር ስር ወደ ወደቀችው የካሪቢያን ደሴቷ ሃይቲ ተጉዞ ሰላም እንዲያስከብር ኃላፊነት ሲሰጠው ተቃውሞ የበረታበትም ለዚህ ነው። ስለ ሰዎች መብት እንቆረቆራለን የሚሉ ዓለም አቀፍ ተቋማት ተልእኮው እንዳይተላለፍለት ተከላክለዋል። የኬንያ የሕግ ባለሙያዎች ደግሞ አቅም ስለሌለው አደጋ ላይ ይወድቃል በሚል ተሟግተዋል። ትችቱም ሙግቱም ያላሰናከለው የኬንያ መንግስት ግን የፖሊስ ሰራዊቱን የመጀመሪያ ዘማች ቡድን ወደ ሃይቲ ሸኝቷል። ከሰሞኑ የኬንያ ረብሻና ከሃይቲ ተጨባጭ ሁኔታ ጋር በማነጻጸር የፖሊስ ኃይሉ ሊያመጣ የሚችለውን ውጤት አብዱሰመድ መሐመድ አካፍላችኋለሁ። ካሪቢያን ባህር ላይ የምትገኘው ሃይቲ ለዘመናት መረጋጋት የናፈቃት ሀገር ናት። የዛሬ 3 ዓመት ፕሬዝዳንቷ ዡቪናል ሞኢሴ ከተገደሉ ወዲህ ደግሞ ውንብድናው ከፋባት። ይህ ድርጊት አገሪቱን ሲያስተዳድሩ የቆዩት አሪኤል ኦንሪ ያለውዴታቸው ስልጣን እንዲለቁ ምክንያት ነው። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው በሃይቲ በአማካይ በሰዓት ውስጥ ከአንድ ሰው በላይ ይገደላል። 600 ሺህ የሚጠጉ ሰዎች ከቤት ንብረታቸው ተነቅለዋል። በአንዳንድ አካባቢዎች ትምህርት ቤቶችና ፖሊስ ጣቢያዎች የተፈናቃዮች መጠለያ ሆነዋል። የሃይቲ ፖሊስ ወሮበላ ቡድኖች የፈጠሩትን ቀውስ ለመከላከል ምንም አይነት አቅም የለውም። የሰው ኃይሉ ከ9,000 አይበልጥም። 200 የሚደርሱት ወሮበላ ቡድኖች በድምሩ 8,000 ታጣቂዎችን አደራጅተዋል። ስለዚህ አይተናነሱም። ሰውም በየቤቱ ራሱን መከላከል የሚችልበትን ስለት ወይም የጦር መሳሪያ ታጥቋል። የሃይቲ ወሮበሎች ትጥቅ ከመደበኛው ፖሊስ ሰራዊት እንደማይተናነስ ይነገራል። ከጎረቤትና ከቅርብ ሀገራት በህገወጥ መንገድ ወደ ሃይቲ የሚሸጋገረው መሳሪያም ቀላል አይደለም። በተለይ የኮሎምቢያ ጦር ሚሳኤል ጭምር ነው ለታጣቂ ቡድኖቹ የሚሸጥላቸው። ወሮበሎቹ በሃይቲ ላይ ያላቸውም የበላይነት በደንብ የሚታይ ነው። ከርዕሰ ከተማ ፖርቶ ፕሪንስ 80% የሚሆነውን ተቆጣጥረውታል። መደበኛው ሰራዊት በእጁ ወደማይገኙት አካባቢዎች ገብቶ ስርዓት ለማንበርም አይችልም። ከ200 የሚበልጡት ወሮበላ ቡድኖች የየራሳቸው ቀጠና ከልለው ነው የሚንቀሳቀሱት። ኬንያ ሰላም እንዲያሰፍን የላከችው ሰራዊት ታዲያ ይህን ስርዓት አልበኝነት አስወግዶ የፖሊስ ኃይሉን አቅም ማጠናከርና በአንድ ዓመት ውስጥ ምርጫ የሚካሄድበትን መደላደል መፍጠር ይጠበቅበታል።
ኬንያ ተልእኮውን የሚፈጽም ሰራዊት እንድታሰማራ ስትጠየቅ የአዎንታ ምላሽ የሰጠው በቀድሞ ፕሬዝደንት ኡሁሩ ኬንያታ ይመራ የነበረው መንግስት ነው። ያኔ ዊልያም ሩቶ በምክትል ፕሬዝደንትነት አገልግለዋል። በምርጫ አሸንፈው ቤተ መንግስት ሲቆጣጠሩም ስምሪቱን በማስፈጸሙ ገፍተውበታል። ይህን ያደረጉትም በዓለሙ አዛዥ ናዛዥ አሜሪካ መንግስት ፊት ሞገስ ለማግኘት እንደሆነ ይነገራል። ነገሩን ያልተስማሙበት የኬንያ ፖለቲከኞች የሀገሪቱ መንግስት ከሃይቲያውያን በቀጥታ ተጠይቆ ሳይሆን በአሜሪካውያን ታዞ ነው ፖሊስ ያሰማራው በማለት ይተቻሉ። የኬንያ ከፍተኛ ፍርድ ቤትም ሕጋዊ እንዳልሆነ በመጥቀስ ሊያግደው ሞክሯል። እስካሁንም የዘገየው ለዚያ ነው። ኬንያ በዓለም አቀፍ የሰላም ማስከበር ተልእኮ ላይ ስትሳተፍ የመጀመሪያው አይደለም። ፖሊስ ግን አሰማርታ አታውቅም። ወደ ሃይቲ የተላከው ልዩ ስልጠና የወሰደ ፈጥኖ ደራሽ ፖሊስ ነው። ይህ ኃይል ህዝባዊ ነውጥና የሽብር ጥቃትን እንዲከላከል ተብሎ የተዘጋጀ መሆኑ ይነገራል። ዓለም አቀፍ የሰብአዊ መብት ተቆርቋሪዎች የኬንያ ፖሊስ የገዛ ዜጎቹን ለመግደልና ለማሰቃየት የማይመለስ በመሆኑ ወደ ሃይቲ ሊላክ አይገባም በማለት ሊያቆሙት ሞክረዋል። በዚህ ሰሞን እንኳ ግብር መጨመሩን በመቃወም አደባባይ የወጡ ሰዎችን በጥይት መግደሉና ማፈኑ ለሚሰነዘርበት ወቀሳ ማሳያ ተደርጎ ይቀርባል። የሃይቲ ወሮ በላ ቡድኖች እስከ አፍንጫቸው የታጠቁ የቀድሞ ፖሊሶችን ጭምር ያሰለፉና ፊት ለፊት ለመፋለም የማይመለሱ መሆናቸው ሲታሰብ ሊፈጠር የሚችለው ነገር ያስጨንቃል። የኬንያ ፖሊስ ከዚህ ቀደም በከፍተኛ መጠን ከተደራጀ የወንጀል ቡድን ጋር ተፋጦ አለማወቁ በራሱ ለብዙ ችግር ሊያጋልጠው እንደሚችል ይገመታል። የተባበሩት መንግስታት ድርጅት በእርግጥ የሃይቲን ጸጥታ የሚያስከብር 2500 የፖሊስ ኃይል ከተለያዩ ሀገራት ተውጣጥቶ እንዲዋቀር ነው ያዘዘው። ከዚህ ውስጥ ኬንያ 1000 ሰራዊት ታዋጣለች። የሰላም ማስከበር ተልእኮውንም የሚመሩት ኬንያውያን ናቸው። በወሮበሎች እጅ የሚገኙትን የፖርቶ ፕሪንስ አውሮፕላን ማረፊያና ወደቦች አስለቅቀው ወደ መንግስት ይዞታነት መመለስም ቀዳሚው ግባቸው ነው። ሃይቲያውያን በቅኝ ግዛት፣ በወረራና በሰላም ማስከበር ተልእኮ የሚሰማራባቸውን ኃይል በመፋለም ይታወቃሉ። በምዕራቡ ዓለም ቅኝ ገዢን ወግተው ከሀገራቸው በማባረርም የመጀመሪያዎቹ ናቸው። ይህ ድላቸው ነው ዛሬ ላሉበት የከፋ ድህነትና የሰላም እጦት የዳረጋቸው። ዛሬ የበላይነት የያዙት ወሮበላ ቡድኖችም ለዚህ አይነቱ ተጋድሎ የሚተናነሱ አይደሉም። በገዛ አገሩ ግፍ ለመስራት የሚሽቀዳደመውን የኬንያ ሰላም አስከባሪ ፖሊስ መላወሻ ሊያሳጡት እንደሚችሉም ይጠበቃል። ሃይቲ ከሁሉ ቀድማ ከቅኝ ገዢዎች ራሷን ብታላቅቅም በጎና ቀና መሪ እምብዛም አልታደለችም። ጥቂት ደህና ሰዎች ወደ ስልጣን ቢመጡም ዕጣቸው አስከፊ ሆኖ አልፏል። ከአውሮፓውያኑ 1843 እስከ 1950 በሃይቲ ወደ ስልጣን ከመጡ 22 መሪዎች ውስጥ አንዱ ብቻ ናቸው የስልጣን ዘመናቸውን የጨረሱት። ሃይቲ ሌላው ቀርቶ ለነጻነት የተጋደለላትን መሪ ዦን ዣክ ዴሳሊንን በአሰቃቂ ሁኔታ የገደለች ሀገር ናት። በመንጋ ፍርድ ተደብድበውና ተዋርደው አካላቸው መንገድ ለመንገድ ተጎትቶና ስጋቸው ተጨቅጭቆ ለአሳማ የተጣለ መሪዎች በሃይቲ ነበሩ። ከእነርሱ ውስጥ ደግሞ ታላቁ አርበኛ ዴሳሊን ይጠቀሳል። ለዚህ ይመስላል ሃይቲ ለረጅም ዘመናት በክፉና ጨካኝ አምባገነኖች ስትማቅቅና ስትበዘበዝ የኖረችው። ደህና መሪ አገኘች ሲባል የመስዋዕት በግ የምታደርጋቸው ሀገር ሃይቲ እንደ ፍራንሷ ዱቫሌ ባሉ ጨካኝ አምባገነኖች የተራቆተችበት ጊዜ ብዙ ነው። ሃዮ የሚባሉ ጥንታዊ ማህበረሰብ መኖሪያ የነበረችው ደሴት የቀድሞ መጠሪያዋ ሃይቲ ነው። ትርጓሜውም የተራራ ሀገር ማለት ነው። ክርስቶፈር ኮሎምበስ ህንድን አገኛለሁ ብሎ በተሳሳተ ባህር ቀዝፎ ድንገት ከረገጣቸው ደሴቶች አንዷ ሃይቲ ነች። December 1492 በኮሎምቦስ የተገኘ የካሪቢያን ደሴት የስፔን ቅኝ ግዛት ተብሎ ሂስፓኞላ በሚል ስም መጠራት ጀመረ። ይህ ደሴት ልምላሜውና ምርታማነቱ ሌሎች ቅኝ ገዢዎችንም ሳበ። በአውሮፓውያኑ 1623 ፈረንሳይ ጦር ሰብቃ ስፔንን ወግታ የደሴቲቱን ምዕራባዊ ክፍል ተቆጣጠረች። ሰሜን ምስራቁን ክፍል እንደያዘች ቀረች። ደሴቲቱ የዶሚኒካ ሪፐብሊክና ሃይቲ ተብላ በሁለቱ ቅኝ ገዢዎች ተከፈለች። ፈረንሳይ የያዘችውን ምዕራባዊውን ሳን ዶሚኒጎ ወይም ሃይቲን ለ179 ዓመታት በአሰቃቂ ቅኝ አገዛዝ ደፍቃ ያዘች።
ነባር ጎሳዎች ጠፍተው አለቁ። ፈረንሳዮች በዓመት 45,000 ባሪያ ከአፍሪካ እያጋዙ ክፉኛ የጉልበት ብዝበዛ ይፈጽሙባቸው ነበር። ፈረንሳይ እስከ አውሮፓውያኑ 1947 ድረስ ሃይቲን ዕዳ ስታስከፍላት ኖራለች። ይህን ነውረኛ የቅኝ ገዢዎች ግፍ በቅርቡ ለዓለም ያጋለጠችው የኒውዮርክ ታይምስ ጋዜጠኛ ካትሪን ፖርተር ሃይቲ የቅኝ ግዛት ዕዳና ብድር በግድ እንድትከፍል ሲደረግ መቆየቱን በሰፊው ዘግበዋለች። አገሪቱ ነጻ በወጣች በ25 ዓመቱ ነው ፈረንሳይ ወራሪ ኃይል ልካ በማስፈራራት ዕዳ ማስከፈል የጀመረችው። ሃይቲ ይህን ዕዳ ስትገፈግፍ ባትኖር ኖሮ ባላት ኢኮኖሚ ላይ 21 ቢሊዮን የአሜሪካ ዶላር ትጨምር ነበር። ለፈረንሳይ የከፈለችው ዕዳ 150 ቢሊዮን ይገመታል ስትልም ዘጋቢዋ ታስቀምጣለች። ወደ 560 ሚሊዮን ዶላር ከፍላለች የሚሉ በዚሁ ጉዳይ ላይ እያጠኑ እንደሚናገሩት ገንዘቡ በዛሬ የመግዛት አቅሙ ቢሰላ የ115 ቢሊዮን ዶላር ኢኮኖሚ መሆኑን ያስቀምጡታል። ፈረንሳይ ልክ እንደዚህ የሃይቲን ደም ስትመጥን የኖረችው። ሃይቲ ሕዝቧን ድሃ አድርጋ የፈረንሳይን ዕዳ ብትገላገልም ዛሬም ድረስ የቅኝ ገዢዎች ጫና ከላይዋ አልወረደም። አሜሪካ በላቲን አሜሪካ ሀገራት ተጽዕኖዋን ስታንሰራፋ እንደቆየችው ሁሉ በሃይቲ ላይም ለመንሰራፋት ለረጅም ዘመናት አድብታለች። የአንደኛው የዓለም ጦርነት ሲፈነዳም አጋጣሚውን አገኘች። በ1915 የሃይቲው ፕሬዝዳንት ዣን ቪልብረም ጉለምሳም ሲገደሉ የውድሮ ዊልሰን አሜሪካ የውጭ ዜጎችን ለመጠበቅ በሚል ወደ ሃይቲ ጦር አስገባ። ቀጥሎም ለአንደኛው የዓለም ጦርነት መዘጋጃ ወደብ ያስፈልገኛል ብሎ ተንሰራፋ። ፊሊፕ ሱድሬ ዳርቲጉናቭ የተባለ ቅጥረኛ ፕሬዝዳንት በማስቀመጥ ዘረኛ አገዛዝን አሜሪካውያኑ ሕጋዊ አደረጉ። በዚህ መንገድ የገባቸው አሜሪካ ለ19 ዓመታት ሃይቲን ቅኝ ገዛች። ዣን በርትራንድ አርስቲድ የተባሉ ተራማጅ በ1990 በምርጫ ስልጣን እስኪይዙ ድረስ አሜሪካ በሃይቲ የውስጥ ጉዳይ ገብታ ስትፈተፍት ኖራለች። አሜሪካ የአባትና ልጅን አምባገነናዊ ስርዓት በሃይቲ እንዲሰፍን ደግፋለች። ፍራንሷ ዱቫሊዬ ከ1957 እስከ 1971 የራሱን ታጣቂ አደራጅቶ 30,000 ሰው አስጨፍጭፎ በአምባገነንነት ሲነግስ ደግፋለች። እርሱን ተክቶ ልጁ ዣን ክላውድ ዱቫሊዬ ለ15 ዓመታት አምባገነናዊ ስርዓቱን ሲያስቀጥልም የሃይቲን ሕዝብ ሰቆቃ በማክፋት አሜሪካ ድጋፍ ሰጪ ነበረች። ሃይቲ ለእርሷ የተመቻቸ የፖሊሲ ማስፈጸሚያ እንድትሆን አሜሪካ ፖለቲካዊ ቀውሶችን በመፍጠርና ሴራ በመጠንሰስ እጇን ሰዳ ነበር። ይሁን እንጂ በ1990 ፕሬዝዳንት ሆኖ የተመረጠው ዣን በርትራንድ አርስቲድ አሜሪካና ሌሎች ቅኝ ገዢዎችን ፊት ለፊት ተጋፈጠ። አርስቲድ ለአሜሪካውያኑ ፊት የሚሰጥ ሰው አልነበረም። ፈረንሳዮቹንማ ጭራሽ በቅኝ ግዛት ወቅት የበዘበዛችሁትን ሀብታችንን ሂሳብ ተሰርቶ ልትከፍሉን ይገባል አላቸው። ረጅሙ የምዕራባውያን የተንኮል ገመድ ሰውየውን ጠልፎ ለመጣል ተዘረጋ። በቀጣዩ ዓመት ማለትም በ1991 በመፈንቅለ መንግሥት ከስልጣን አስባረሩት። አርስቲድ የዋዛ ሰው አልነበረም። ተደብቆ ቆይቶ በ2001 ወደ ስልጣን ተመለሰ። አሁንም የምዕራባውያን የሴራ ድር ሰለባ ሆነ። በ2004 ዳግም በመፈንቅለ መንግሥት አስባረሩት። ሰውየው ግማሽ ዓለምን አቋርጦ አፍሪካ በመግባት ጭምር ነፍሱን ማዳን ችሏል። ባለፉት ዓመታት በሃይቲ ፖለቲካዊ ተቃውሞ በተደጋጋሚ ተነስቷል። አሁንም አልተቋረጠም። በዚህ ተቃውሞ መካከል ደግሞ አርስቲድ ወደ ስልጣን ይመለስ የሚሉ ዜጎች ድምፅ ቀላል አይደለም። ምዕራባውያኑ ለሃይቲ መረጋጋት እየሰራን ነው ቢሉም ዳግም አሪስቲድን የመሰለ ሀገር ወዳድ መሪ ስልጣን እንዲይዝ ይፈቅዳሉ ማለት ዘበት ነው። ሃይቲ ዛሬ የራሷን ዕድል እንኳ በራሷ መወሰን የማትችል ደካማ ሀገር ሆናለች። ለምዕራባውያኑ አገልጋይ የሆነ ቅጥረኛ ባንዳ ካልሆነ ማንም ስልጣን አይዝባትም። በ2015 በተደረገ ምርጫ ጆቬኔል ሞይስ አሸነፉ ቢባልም ምርጫው ተሰረዘ። ሰውየው በቀጣዩ ዓመት ዳግም ፕሬዝዳንታዊ እጩ ሆነው በመቅረብ አሸነፉ። ነገር ግን እስከ February 2017 ድረስ በይፋ ቃለ መሐላ ፈጽመው ሥራ አልጀመሩም ነበር። December 2019 ላይ ግን በጆቪናል ሞይስ ላይ ከባድ ተቃውሞ ተቀጣጠለ። ይህ ተቃውሞና ብጥብጥ ደግሞ ለተከታታይ ዓመታት ቀጠለ።
ሰውየው የእነ አሜሪካ አገልጋይ ብቻ ሳይሆኑ ራሳቸውም በወንጀል ስራዎች የተዘፈቁ ሰው ናቸው ይባላል። February 2021 የስልጣን ዘመናቸው ይጠናቀቃል ተብሎ ቢጠበቅም አንድ ዓመት ይቀረኛልና እስከ 2022 ሕጋዊ መሪ ነኝ ብለው ድርቅ አሉ። ይህ ደግሞ የሃይቲን ፖለቲካዊ ቀውስ አባባሰው። ከ2020 ጀምሮ ጆቬኔል ሞይስ ፕሬዝዳንታዊ አዋጅ በመደንገግ ነበር በስልጣን የቆዩት። ሰውየው የሕግ መወሰኛ ምክር ቤቱን 2/3 አባላት ጭምር ያባረሩ ሲሆን በዙሪያቸው ያሉ ሰዎችን ከስልጣን በማንሳት ከ11 ሰዎች ጋር በመሆን ነበር ሀገር ሲመሩ የቆዩት። ፕሬዝደንትነቴን ለአንድ ዓመት አራዝሜያለሁ ሲሉ ተቃውሞ በረታባቸው። ተቃውሞውን በማደራጀትም የእነ አሜሪካ እጅ ነበረ። ሞይስ ወደ ስልጣን ሲመጡ የሃይቲን ችግር ያቀላሉ ቢባልም እውነቱ ቀውሱን በእጅጉ ማባባሳቸው ነው። ስልጣናቸውን ለማስጠበቅ ሲሉ የወንጀል ቡድኖችን ጭምር አጋር እያሉ ሲደግፉና ሲያደራጁ ነበር። ከዕፅ አዘዋዋሪ ወንጀለኞች ጋር ጭምር የተነካኩ ናቸውም ይባላል። G9 የተባለ የወንጀል ቡድን መሪ ጂሚ ባርቢኪው ቼሪዝለር ከፕሬዝዳንት ሞይስ ጋር ግንኙነት ፈጥሮ ስልጣናቸውን ለማደላደል በተቃዋሚዎች ላይ ጥቃት ሲፈጽም ቆይቷል። ሞይስና ባርቢኪው የተባለው የቀድሞ ፖሊስ 9 የወንጀል ቡድኖችን አጣምረው የፈጠሩት G9 በመንግስት መዋቅር በሚገባ ይደገፋል። ባርቢኪውና ሞይስ ይህን የሕግ ከለላ ያለው ውንብድና የማኅበረ ፖለቲካ እንቅስቃሴ ብለው ይጠሩታል። ለተጨቆኑት ቆምን እያሉ ገንዘብ ለሚከፍሉት ባለስልጣናት የሚያገለግል ጥሩ ወሮ በላ ቡድን በመፍጠር ሰውየው ተሳክቶላቸዋል። መዲናዋ ፖርቶ ፕሪንስና ሌሎች ከተሞች በተቃዋሚዎችና በወንጀል ቡድኖች ግጭት ከጥቅም ውጭ ሆኑ። በፖርቶ ፕሪንስ ብቻ ወደ 3.8 ሚሊዮን ሕዝብ ሕግም ሆነ ከአደጋ ጠባቂ ኃይል በማይደርስበት አካባቢ ተቆርጦ ለመኖር ተገዷል። G9 የተባለው የመንግስት ደጋፊና ጂፔፔ የተሰኘው የተቃዋሚዎች የወንጀል ቡድኖች በየከተሞቹ ውጊያ በሚመስል ደረጃ ግጭት ሲፈጥሩ የሚያስቆም መንግስት የለም። በሩብ ዓመት ብቻ 700 ሰዎች ታግተዋል። በ February 2021 ደግሞ በፖርቶ ፕሪንስ እስረኞችን ለማስመለጥ ከፍተኛ ጥቃት በወሮበሎች ተከፈተ። የታሰሩ ጓዶቻቸውን ለማስለቀቅ በከፈቱት ጥቃት 400 እስረኞችን ቢያስመልጡም 25 መገደላቸውና 60 መያዛቸው ተነገረ። ጆቬናይል ሞይስ ለይስሙላ ፕሬዝዳንትነታቸውን ለማሳየት በማህበራዊ ብዙሃን መገናኛ መግለጫ ለመስጠት ከመሞከር ያለፈ ያደረጉት ነገር አልነበረም። በዚያው ወቅት ደግሞ መፈንቅለ መንግስት ሲያሴሩ ነበሩ ብለው 25 ሰዎችን አሳሰሩ። አንዳንዶች ሞይስ ከስልጣን አልለቅም በማለታቸው አሜሪካ ተቃውሞ አደራጅታባቸዋለች የሚለውን መላምት ይቀበሉታል። ነገር ግን በኋላ እንደተረጋገጠው ሰውየው በሃይቲ የሚገኙ የዕፅ አዘዋዋሪ ቡድን አባላትን ስም ዝርዝር ለአሜሪካ አሳልፈው ለመስጠት ተስማምተው ነበር ተብሏል። አሜሪካ ይህን ለማድረግ የፈቀደ መሪ ልታስገድል ለምን ፈለገች ለሚለው ጥያቄ ግን እስካሁን የተብራራ ምላሽ አልተገኘም። July 7 2021 ፕሬዝዳንት ሞይስ ከተገደሉ በኋላ 36 ሰዓታት የዘለቀ ውጊያ በፖርቶ ፕሪንስ ከተማ ተካሄደ። ወደ 18 የሚሆኑ ኮሎምቢያውያንና ሁለት የሃይቲ ዝርያ ያላቸው አሜሪካውያን ተያዙ። ሌሎች 3 ኮሎምቢያውያን ተገደሉ፣ አምስት ደግሞ ጠፉ። መሳሪያ የታጠቀ ሰው ወደ ፕሬዝዳንቱ ቤት ገብቶ ሚስታቸውን ክፉኛ አቁስሎ ሞይስን ገደለ ተባለ። ፕሬዝዳንቱ በአንድ የዕፅ አዘዋዋሪ ቡድን መሪ ላይ ምርመራ እንዲካሄድ በመፍቀዳቸው መገደላቸው ተነገረ። ስለ ወንጀል ቡድኑ ለአሜሪካ መረጃ ሊያቀብሉ እንደነበረም ተሰማ። ይህ ብቻውን ግን የሃይቲን ፖለቲካዊ እንቆቅልሽ አይመልስም። ከ2011 እስከ 2016 አገሪቱን የመራው ፕሬዝዳንት ሚሼል ማርቴል ዕፅ አዘዋዋሪ ከተባሉት ውስጥ አንዱ መሆኑ ተነግሯል። ቻርል ኪኮ ሴንት ሬሚ የተባለውና ሁሉ ነገር ውስጥ የሚገባ ነጋዴ የሚሼል ማርቴል እንጀራ ወንድም ሲሆን በዚሁ ሴራ ስሙ ተነስቷል። አንድ የአገር መሪ በታጣቂዎች ሲገደል የሞይስ ጠባቂዎች አንድም የአጸፋ ተኩስ አልሰጡም። የጠባቂዎቹ መሪ ዲሚትሪ ሄራርድ የቀድሞ መሪ የሚሼል ማርቴል ጠባቂና የኪኮ ወዳጅ ነበር መባሉ ሁሉንም አስደነገጠ። የጠባቂዎቹ አዛዥ በፖሊስ መኪና እጽ በማዘዋወር የሚጠረጠር ሲሆን ቀደም ባለው ዓመት ደጋግሞ ኮሎምቢያን መጎብኘቱን ነው የኮሎምቢያ ፖሊስ ያሳወቀው። ሃይቲ ፖለቲካዊ ቀውስ ብቻም ሳይሆን የአደገኛ እጽ ዝውውርም ለውጭ ተጽዕኖ በእጅጉ አጋልጧታል። ከ January እስከ June 2022 ብቻ 934 ሰዎች ተገድለዋል። በዋና ከተማ ፖርቶ ፕሪንስ ደግሞ 684 ሕይወታቸውን ሲያጡ ሌሎች 680 ታግተዋል። ፈረንሳዮች ሳንዶማንግ ብለው ከስፔን ቆርጠው ሃይቲን ሲወስዱ ብዙ ግፍና በደል ፈጠሩ፣ መሬቱንም በዘበዙ። ሆኖም ሕዝቡ ሲመራው አምጾ አባረራቸው። ስፔኖች ሳንዶሚኒጎን ሲገዙ ነባር ጎሳዎችን ቢጨፈጭፉም የተረፉት ከአፍሪካ ካጋዙት ባሪያ ጋር አብሮ እንዲኖርና እንዲገብርላቸው አድርገዋል። ሃይቲዎች ለዛሬው ስቃይ የተዳረጉት ክፉ ቅኝ ገዢ ስለነበራቸው ብቻ ሳይሆን ነጭን አሸንፋችኋል ተብለው ለታሪክ በቀልም ስለተዳረጉ እንደሆነ መረዳት ቀላል ነው። ሃይቲዎችን አሜሪካውያን ዛሬ ይጠየፏቸዋል። ወደ 1.7 ሚሊዮን የሃይቲ ስደተኛ ወደ ውጭ ሀገራት ተበትኗል። ከዚህ ውስጥ ከ700 ሺህ በላይ አሜሪካ ናቸው። አሜሪካ ግን በራሷ የፖለቲካ ሴራና ክፋት ለምታበጣብጣት ሃይቲ የሚያዝን ልብ የላትም። ድሃና ጥቁርን የማይጠላ ማን አለ? ሃይቲዎችን ቅኝ ገዢዎች ብቻ ሳይሆኑ ጎረቤቶቻቸውም አይወዷቸውም። በ2010 ዶሚኒካ ሪፐብሊክ ከሕጋዊ ቤተሰብ በግዛቴ የተወለደ ብቻ ዜግነት ያገኛል የሚል ሕግ አወጣች። በአንድ ሌሊት ከ200 ሺህ በላይ የሃይቲ ስደተኞች ሕገወጥ ተብለው መጠጊያ ተነፈጉ። በጥቁር ቀለማቸውና ሃይቲ በመሆናቸው በዶሚኒካ የሚደርስባቸውን ጥላቻና መገለል ጠልተው ብዙዎች በፈቃዳቸው ወደ አገራቸው እየተመለሱ ነው። ዶሚኒካ ከ55 ሺህ በላይ ሰዎችን ቀውስ ውስጥ ወደምትገኘው ሃይቲ አባራለች። ዶሚኒካ ዘረኛ ናት ሲል መግለጫ ያወጣው የተባበሩት መንግስታት ድርጅት ግን ሃይቲ የምትገኝበትን ቀውስ እያየ 128 ሺህ ዜጎቿ በፈቃደኝነት ወደ አገራቸው ተመለሱ የሚል ስላቃዊ መግለጫ ያወጣል። ሃይቲ ከረጅም ጊዜ ጀምሮ የአፍሪካ ህብረት አባል ልሁን ስትል የጠየቀችው ወዳ አይደለም። አገሪቱ የጥቁሮች በተለይም የነጻነት ቀንዲል የሆኑና ለነጮች ቅኝ ገዢዎች አልበገር ባዮች አገር በመሆኗ ያልደረሰባት ግፍና መከራ የለም። ቅኝ ገዢዎቹ በኢትዮጵያ ላይ እንዳደረጉት ሁሉ ዛሬም ድረስ ሃይቲን እየተበቀሏት ነው። በሳል የኢትዮጵያ መሪዎች የአፍሪካ ህብረትን በመመስረት አህጉራቸው ከሌሎች ጋር ተባብራ የቅኝ ገዢዎችን ሴራ እንድትቋቋም ታላቅ ጀብዱ ፈጽመዋል። የሃይቲ መሪዎች ግን ይህን ማድረግ አልቻሉም። የአፍሪካ ህብረት ይህችን መከረኛ ሀገር በአባልነት ተቀብሎ ጋሻ ካልሆናት ማን ይደርስላታል? ሰላም ለኢትዮጵያ። ሃይቲንም በጸሎት እናስባት።